ችግር የለም።
የምሬ ነው ሶሲ፣ የምር ምንድን ነው ያክሳሽ እንደዚህ?
ይሄን እንትን በቃ።
የኔ ናፍቆት እንደዚህ ያክሳሽ?
ደህና ነህ ጃኒ?
አንቺማ ማንም ሰው እንዲነካሽ አልፈልግም። በተፈጠረው ነገር በያናም በእኔም ስም ይቅርታ ለመጠየቅ ነው። I know አስደብራሻለች።
አይ አላስደበረችኝም።
መለየት የሚባል ነገር በፍቅር ውስጥ ባይኖር እንዲህ ያስመኛል ልቤን መኛል ስትናፍቅኝ ጊዜ።
ሱስ።
ምን እያደረክ ነው ዳንኤል?
No፣ ደብሯታል እኮ ነው።
እውነቷን ነው። ምን አገባኝ? ሁለታችሁ ናችሁ አብራችሁ relationship ውስጥ ያላችሁት አይደል? አሁንም ቢሆን እኔ አይመለከተኝም እኮ፣ እኔ እኮ ምንም እኮ ነኝ እኮ እኔ እኮ።
ያኔ በቃ እንደ ሰው አጥፍተሻል። በቃ እጅሽን ሶሲ ላይ ማንሳት የለብሽም።
ይቅርታ።
ምንም ቢሆን ምንም ቢሆን አብረን 4 ዓመት ቀልድ አይደለም አይደለ?
ሌላ
ያኔ
እሺ።
ታውቂያለሽ እንዴት አፈቅራት እንደነበር፣ እሷም እኔ ጋር ያለን ነገር relation ኣችንን ታውቂያለሽ አይደለ? ቆንጆ እኔ ይቅርታ አድርጊላት፣ አንቺም እሷም ይቅርታ ትልሻለች እኮ። በጥፊ ስለመታችሽ ነው። በዛ መንገድ ማውራት አልነበረባትም ነበር። ያን ስወድሽ።
እንዴ ምንም እኮ እንደዚህ እኮ እኔ አልተቀየምኩ፣ ምን አልቂም አልያዝኩ።
ሰላም ሰላም፣ ውድ የዳኒ ሮስ ዩቲዩብ ቻናል ተከታታዮች፣ እንግዲህ ባለፈው በተፈጠረው ነገር ሁላችሁም ደብሯችሁ ነበረ። እኔም በጣም ደብሮኛል። Especially ያና post አድርገው የነበረው ቪዲዮ ላይ አይታችሁታል ሁላችሁም። ሶስና በጥፊ መታታለች። ሶስና እንደመሆኔ ማንም ሰው እንዲነካብኝ አልፈልግም። ምን ያህል እንደምወዳት፣ ምን ያህል እንደማፈቅራት እንደነበረ ሁላችሁም ታውቃላችሁ። በመሀላችን ክፍተት ቢፈጠር ራሱ ማለት ነው ለማንም ሰው እድል አልሰጥም። Especially ናታንን አይታችኋል። ባለፈው previously የተፈጠረውን ነገር ከናታን ጋር already ሄጄ መትቼዋለሁ። ተጣልተናል፣ ተንከባለን፣ ምን ብለን ምን ብለን ምን ብለን ብዙ ነገር ተፈጥሯል። ያለው ነገር ተስተካክሏል። ግን በቃ ትክክል አይደለም የሰራችው ያና። ሶስና ላይ እጅ ማንሳት ምንም አይነት መብት የላትም። ምንም ያህል እንኳን ከሶስና ጋር ብንጣላ ማንም ሰው ቀና ብሎ እንዳያትና ቀና ብሎ ማንም ሰው እንዲናገራትም አልፈልግም። ምክንያቱም ሶስና የተከበረች ሰው ነች። I know የሰው ልጆች መሀል ላይ ጸብ ይፈጠራል። ግን በቃ ምንም ቢሆን እጅ ማንሳት ትክክል አይደለም። በቃ ይሄ ምንም accept የምናደርገው ነገር አይደለም። በቃ guys ጭራሽ የማንቀበለው ነገር ነው። ለዚህም ደግሞ ሶስናንም ያናንም ቤቴ ጠርቻቸዋለሁ። ለየብቻ እንዲመጡ ነው ያደረኩት። እንግዲህ መጀመሪያ ሶስናን ጠርቻታለሁ። ከዛ ያና እንድትመጣ ነው ያደረኩት። ማለት ሶስናን በያና ስም ይቅርታ ለመጠየቅ ነው። ያናን ደግሞ ሶስናን እኔ ፊት ለፊት ይቅርታ እንድትላትና ትክክል እንዳላረገችና የፈለገ ነገር ቢሆን በሶስና ማንም ሰው እንዲመጣብኝ አልፈልግም። ይህንንም ታውቃለች። ብቻ ይህንን ቀይ መስመሩን ለማስመር ሁለቱንም ጠርቻቸዋለሁ። አንዳንዴ በመሀል ክፍተት ተፈጠረ ማለት ያንን ሰው እኔ እንደሱ አይነት ሰው አይደለሁም። ሶስና ወደፊትም ጥሩ ነገር እንዲገጥማት፣ ጥሩ ነገር እንዲያጋጥማት፣ በቃ successful እንድትሆን ነው የምፈልገው እንጂ እኔና እሷ በእኔና በሶስና መሀል ክፍተት ተፈጠረ ተብሎ እንደዚህ ጥፊ መማታት፣ መጓተት ምን ምን ማለት ትክክል አይደለም። ሲጀመር ከሶስና ጋር መደወል ስላቆምን ነው እንጂ ሶሲም ማግኘት አልነበረባትም ነበር። ያናን ማለት ያው expected ነው። ሁለት ኃይለኛ ሰዎች ሲገናኙ ምን ሊፈጠር እንደሚችል expected ነው። Tattoo ነው ይጥፋ እያለች ያለችው እንትና ሶስና፣ እሱ ደግሞ ሊሆን የማይችል ነገር ነው እና የማይሆን ነገር ነው። ለማንኛውም ሶሲዬንም በጣም ናፍቃኝ ነበር የኔ ቆንጆ። ሶሲዬም እንግዲህ ቤት እየመጣች ነው ከረጅም ጊዜ በኋላ ስለሆነ በጣም ደስ ብሎኛል። በዚህ አጋጣሚ ደግሞ ሶስና ሶሲዬ የኔ ውድ ከሰሽብኛል ከሰሽብኛል። Family ም የተጨነቀ ነው፣ live ላይም እያሉሽ ነው። ስለዚህ አንድ ወር ከእጄ ብጠፊ እንደዚህ ከሳሽ ማለት ነው። 6 ወር አንድ አመት ብጠፊማ በቃ ሟች ነሽ ማለት ነው። በቃ እንደዚህ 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 ያክለሽ ሟች ነው የምትሆኚው። እኔ አጠገብ እያለሽ ግን እንከባከብሽ ነበር ሶሲዬ። እና ይህንን ነገር ዝም ብለሽ review ለማድረግ ሞክሪ። Family ም እያለ ነው ዳኒ፣ እኔ ነው እየተወቀስኩ ያለው ሶስና። የቡቲክ አሻንጉሊት በደንብ ማያበላሽ ከሆነ እንግዲህ አንዳንዴ ቅቅልም በርገርም ጋብዘኝ በይው። ለማንኛውም ሶሲም ያናም እየመጡ ነው። የሚሉትን ነገር አብረን የምናይ ነው የሚሆነው እንግዲህ።
ፍቅር ተሸንፎ እጁን የሚሰጠው በመዋደድ መሃል ሞሎክ ሲገባ ነው ለዛሬ መኖር ብዙ የተከፈለው፣ ሀገር ማንነትን እንዳትለውጥ ነው። ለዛሬ ዋጋዬ ተከፈለው፣ ሀገር ማንነትህን እንዳትቀይር ነው።
እንግዲህ ቤት ገብቻለሁ። ሶስናም እየደረሰች ነው። አብረን ጠብቃት። እንዴት ነሽ? አይደል? እንዴት ነሽ? ቆይ እንሰልሽ ሶፋዬን ልታበላሽው ነው እንዴ? አምሮብሻል። በጣም ምን ተገኝቶ ነው? Family ከሳች እያሉኝ ነው። ሶስና ከሳች እያሉኝ ነው።
እውነት?
የምር ምንድን ነው ያከሳሽ እንደዚህ?
እንትን በቃ።
የኔ ናፍቆትም እንደዚህ ከሳሽ?
ደህና ነህ ዳኒ?
እንዴት ነሽ?
አለሁ።
የምር ምንድን ነው በእናትሽ ምንድን ነው እንደዚህ ያከሳሽ? የምር family ሁሉም ቲክቶክ ላይ live ላይም ሰሞኑን እየጻፉልኝ ነበር፣ ሶስና ሶስና እያሉኝ ነበር። Respect አድርገሽኝ ስለመጣሽ ደስ ብሎኛል። By the way ማለት ነው በጣም long time ነው ሶስናን ካገኘኋት። ደስ ብሎኛል ስላገኘሁሽ። አይቢያች እና ዛሬ እንግዲህ በሁላችሁም ጥያቄ መሰረት ሶሲን ጠርቻታለሁ። ሶሲ መታለች። ዋነኛ የጠራሁበት ምክንያት ለምን እንደምትስቂ፣ ለምን እንደምትስቂ ንገሪኝ፣ ንገሪኝ።
ዝም ብዬ መሳቅ አልችልም። እንዴት ነህ?
እንዴት ነሽ? ልንገር
አለሁ እግዚአብሔር ይመስገን።
ሶስና ለምን አንድ ወር ከኔ ብትርቂ፣ አንድ ወር ነው 2 ወር፣ አንድ ወር ከኔ 2 ወር ከኔ ብትርቂ ፍጹም የቡቲክ አሻንጉሊት እንትን እሺ፣ ግን ከሰሻል።
ፍፄን አትናገርም።
የምር ሶሲ።
አንቺ diet ላይ ነህ፣ diet ላይ ሆኜ ነው።
ዳኒ አንተ ነበር የምትንከባከባት ሶስና በጣም በጣም ከስታለሽ ብሎኝ በጣም በጣም አዝኜ ነው ዛሬ ጠራሁሽ።
ኧረ ደህና ነኝ።
ሌላ ደግሞ ትናንትና ያኒ post ያደረገችውን አይቼ ነበርና በያኒ ስም ይቅርታ ጠይቅሻለሁ።
ችግር የለውም።
የምሬ ነው ሶሲ፣ የምር።
ችግር የለውም።
እዚህ ጋር ነው የምታድሻ? እዚህ ጋር ነው የምታድሽ? የምር የምር በያና ስም ይቅርታ ጠይቅሻለሁ። ማለት ይሄን እንደዛ ማድረግ አልነበረባት።
It's okay.
በቃ ድንግጥ በይ። ምንድን ነው ፈስሻል?
Expect ያደረግኩት ነገር ነው።
ለምን expect አላደረግሽም? አትዋሽ፣ expect አላደረግሽም። ሱስና እኔን ያውላ በጥፊ የምትማቺ ሰው ዳን እኔ ሂጂና ምች ያልኩት መሰለሽ? ምን expect የምታደርጊ? ንገሪኝ፣ ንገሪኝ ሱሲ፣ የምር የምር ደብሮሻል?
አልደበረኝም።
እኮ ይቅርታ አድርጊልኝ አልኩሽ።
ይቅርታ አድርጌልሃለሁ።
የምርሽን ነው? Guys ይቅርታ ልመናት ልመናት guys። እና ደግሞ ዛሬ ዋነኛ የጠራሁሽ ሶሲ፣ አንደኛ ናፍቀሽኛል በጣም።
እሺ።
ዛሬ ግን እንዴት ጸበይኛውሽ ሱስ? እኔ guys መጀመሪያ ስንታወቅ የዛሬ 4 ዓመት ማለት ነው እቺኛ ሶስና ነበር ማውቃት። ደስ ሲላት ነገር ነገር ይላታል። ደስ ሲላት ሰላማዊ ሰው ትሆናለች። ሁሌ ለምንድን ነው እንደዚህ ማለት ነው ሱሲ? ማርያም እ
እሺ።
Okay፣ እንደዚህ ጠቅልዩ ነው ያምርብሻል አልሽ?
አይ ለዛ አይደለም። ሳሲዘው ጨነቀኝና ፈታሁት።
አያት እንዴት አባቷ እንደምታምር! የምር በጣም ናፍቀሽኝ ነበር ሶሲ፣ ስላገኘሁሽ ደስ ብሎኛል። ያ ዳጊ ወርተን የሚባል ደግሞ ማለት ነው።
ውይ ዳጊን አትናገር።
ይህ የፍቅር ዘፈን እየከፈተ ሊያሳብደኝ live ላይ ይህን ዘፈን ስትሰማ ማን ትዝ ይላል እያለ ማለት ነው። እኔና አንቺ ድሮ አብረን የምናዳምጣቸውን ዘፈኖች እየከፈተ ማለት ነው። እኔ ሶሲ ግን ማለት ነው ዛሬ እንዴት ጸበይኞች የምር ማመን አቅቶኛል። እንዴት ባላልሽብኝም እስካሁን?
ጠርተኸኝ አይደል?
እንዴት እኔ ቤት እሺ ብላኝ ትመጣለች ብዬ expect አላደረኩም ነበር guys። እና አንደኛ respect አድርገሽኝ እሺ ብለሽኝ ስለመጣሽ በጣም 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 ደስ ብሎኛል። Guys ም እንግዲህ ሶሲን ጥራ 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 ስትሉኝ ለነበራችሁ guys ሶሲን ጠርቻታለሁ። ትናንትና ለተፈጠረው ነገር በያናም በእኔም ስም ይቅርታ ለመጠየቅ ነው። I know አስደብራሻለች።
አይ አላስደበረችኝም።
እዛ ደረጃ ራሱ እኮ መድረስ አልነበረባችሁም ነበረ።
She did what she did፣ መብቷ ነው። ማን
እንጂ አንቺማ ማንም ሰው እንዲነካሽ አልፈልግም።
አይ እሱ እንኳን እንትናችሁን በግላችሁ ጨርሱ።
ምንም አሽሙር ምናምን አቁሚ። ምናችን ነው በግላችን ጨርሰው?
እንዴ የምን አሽሙር ነው የምታወራው?
የምሬ ነው። ምን ነው በግላችን የምንጨርሰው?
ንግግራችሁን ጸብ ካለ
ሁለታችሁን የተጠላችሁት እኮ ነው። ምን አደረኩኝ እኔ? ቆይ
ዛሬ ደርሶ ለእኔ ማገዝ ይገርመኛል።
ለምንድን ነው የማላግዘው? ማንም ሰው እንዲነካሽ አልፈልግም። ናታንም የኔ ናታንን ጸብ የተጀመረው አንቺ ላይ እጁን ያነሳ ሰዓት ላይ ነው። ታውቂያለሽ።
ናታንም እንገናኝ ብሎኛል። ይቅርታ ምናምን ነገር እያለኝ ነበር።
ሰላም ፈተናል። ይቅርታ አድርጊለት።
ያገኘዋለሁ።
አግኝኔ ይቅርታ አድርጊለት። አግኛቸው ግን የኔ ቆንጆ ማንም ሰው እንዲነካሽ አልፈልግም። ገብቶሻል?
አዎ።
ያናት ደግሞ ተነቅሳኝ ነበረ። መነቀሷ ደግሞ
ያምራል ንቅሳቱ።
አሽሙርሽን አቁሚ። የምር በስርዓት አዋሪኝ ሶሲ፣ የምር ዛሬ እኔ ነኝ በጥፊ የምመታሽ። በስርዓት አዋሪኝ።
ማን ስለሆንክ ነው የምመታኝ?
ትችኛለሽ ሲጀምር።
Gift እንደው ልገዛልህ እያሰብኩ ነበር። እንዲህ ግድግዳ ላይ የምታደርገው ንቅሳቱን ፎቶ አንስተህ post አድርገዋል እና እሱን እያሳጠብኩልህ ነው።
አንቺ ሱሲ እኔ አበባ ሲሰጪው ለእንትና ቀለበት ሲሰጥሽ ምናምን ነበረ።
እንዴ እኮ ንቅሳት ነው የመሰለ ነገር እኮ የለም።
እሷ ደግሞ ተነቅሳኝ መጣች።
ጥሩ ነቃሽ ነው።
እኔ አይደለም እኮ የነቀስኳት ሱሲ፣ እኔ ተነቀሽ ብዬ ታስመሰልሽኝ ቆንጆ።
እኮ አይደለም፣ ደስ ይላል እኮ ነው ያልኩት። እኔ ምን አልኩኝ ዳኒ? እንዴ ደስ ይላል።
እና አስለጥፈዋለሁ ምን አለ
I'm happy for you። አይ as a gift የምሰጥህ ነገር ነው።
ደብሮሻል የኔ ቆንጆ?
አልደበረኝም። ስራ ነው ያልኩት ለዛ ነው።
አምሮብሻል። በጣም ነበር የናፈቅሽኝ እንጂ።
አዎ ወፍረሃል አንተ። አሪፍ ቀን አግኝታለሁ።
ወፈርኩኝ? እየቀለበ ይኸው አሽሙርሽን አቁሚ።
አሽሙር
ወፍሬያለሁ እኔ እኮ እና ታዲያ ወፈርኩት እኮ ጥሩ ምግብ እየበላሁ ስለነበር ነው። ምንም ቀላቢ አግኝቼ አይደለም። ከየት ነው ቀላቢ የማገኘው?
እኮ ደስ ይላል እኮ ነው ያልኩት። ደስ ይላል።
ቆንጆ ምንድን ነው ዛሬ እንደዚህ ምስኪን ሆንሽ? በእናትሽ ሱሲ አልተቀየምሽኝም ግና?
አልተቀየምኩም። አድርጌልሃለሁ።
አሁን ምንም ነገር promise እንድትገቢልኝ የምፈልገው ቤት ስለመጣሽ አመሰግናለሁ። Family ን ማክበረሽ ቤት ስለመጣሽ አመሰግናለሁ። ያናን ጠርቻታለሁ። ያና ጋር ደግሞ ፊት ለፊት አድርጊያችሁ ይቅርታ እንድትልሽ አደርጋለሁ።
ይቅርታ አድርጌላታለሁ። ማግኘት መገናኘት አለብን ብዬ አላስብም። Necessary ነው ብዬ አላስብም። ከዚህ በኋላ
ለምን?
ምንም የሚያገናኘን ነገር የለም። As a friend ለሞከር ምንድን ነው ለማውራት ሞክሬያለሁ። She didn't take that well። እንግዲህ እኔ ምንም ማድረግ አልችልም። ይቅርታ አድርጌላታለሁ፣ ግን ከዚህ በኋላ መገናኘቱ ትርጉም አለው ብዬ አላስብም።
እኮ አንድ ጊዜ ብቻ ለትንሽ ደቂቃ አውሪያትና።
I'm good, I'm good። እና ዳኒ በተረፈ ደህና ነህ?
ቆንጆ፣ እንዴት አባሽ እንደናፈቅሽኝ የምር። አሁን ይቺን የመሰለች ልጅ guys እንደዚህ አኩርፋ fair ነው guys? በጣም ነው የምታምሪው እኮ ታውቂያለሽ። የኔ ናፍቆት ነው እንደዚህ ያክስሽ።
Diet ጀምሬ ነው።
የምር ሶሲ ናፍቀሽኛል። የምር ያስታውቅብሻል። Live ላይም እየመጣሽ comment ታደርጊያለሽ፣ guest ትልኪልኛለሽ፣ አስገባኝ
እንዴ ጓደኛ አይደለ እንዴ? ሰላም ልልህ እመጣለሁ፣ ግዴታዬ ነው።
እሺ already ያና ደርሻለሁ ስላለች እስከዛ እሱን ያነበብሽ ጠብቂ። እሺ።
100,000 እንኳን ደስ
በቅርብ ደግሞ ያንቺን እናከብራለን ዱባይ ሄደን።
እግዚአብሔር ይስጥልኝ።
ሶስታችን ሆነን እንሄዳለን። አንቺ ያና።
አይ ሁለታችሁ ሂዱ። እኔ በባልና ሚስት መካከል ሶስተኛ ወገን አያስፈልግም።
ኧረ በስመ አብ ወወልድ። እሺ ለማንኛውም እሷ እየመጣች ነው። በእንደዚህ አይነት mood ምናምን አትቀቢያት።
እልል እያልኩ እንድቀበላት ነው እየጠበከኝ ያለው።
እንዳይደብራት በእናትሽ።
ወይ ጉድ!
እሺ ለማንኛውም የመጣሽ ነው የኔ ቆንጆ። እሺ babe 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 ሱስ እየመጣሽ ነው እንደዚህ ትቀበያት።
አልገባኝም። ከዚህ በላይ ምን እንዳደርግ እንደጠበከኝ አላውቅም።
ሱስ
እኔ እንደምመጣ ባቅም አልመጣም ነበር።
እና ምንም ነገር አልደረሽ።
አይ ችግር የለውም። Hello ወይ almost ምንድን ነው የምትይው? ምንድን ነው? ምንድን? እሺ እመጣለሁ። እሺ text አደርግልሻለሁ።
ሰላም ቢያት፣ ሰላም ቢያት።
ሰላም ነው። እንዴት ነሽ?
ሱሲ
እንዴት ነሽ?
አይ ያኔ ትናንትና post ያደረግሽውን በስልክ ከተቆጣሁሽ እንደማትመጪ ስላወቅኩኝ ነው ዛሬ የጠራሁሽ ማለት ነው። እንደዚህ እንደዚህ ብዬ ከጠራሁሽ እንደማትመጪ ስላወቅኩኝ ነውና ከሱሲ ጋር ታውቂያለሽ 4 ዓመት አብረን ቆይተናል እና አስከፍተሻታል፣ ደብሯታል በጣም ማለት ነው። ሱሲ
አልደበረኝም። አልደበረኝም።
ሱሲ ከምንድን ነው ሰዓት ማታወሪ? አዋሪኝ በደንብ ምን ሆነሽ ነው?
አልደበረኝም። አልደበረኝም። ለምን ደበረኝ?
Reaction ሽን ስላየሁ ነው። በእናትሽ
ለምን ይደብረኛል? Answer me like ይሄንን
እኮ በጥፊ ስለመታችሽ ነው። በዛ መንገድ ማውራት አልነበረባትም ነበር። ያን
እንደፈለገች
ለኔ እስቲ ስወድሽ ስወድሽ
እንዴ ምንም እኮ እንደዚህ እኮ እኔ አልተቀየምኩ፣ ምን ቂም አልያዝኩ፣ ቂም ይዤ
አልገባኝም።
በእናትሽ ያኔ ስርዓት ያዥ በእናትሽ። አንቺ ደግሞ ነገሩን እንደማብረድ እንደዚህ ትያለሽ እንዴ? ምን ሆነሽ ነው?
አይ ለዚህ ነው የጠራኸኝ?
በእናትሽ እንዲህ ማለት ሰላም እንዲሆን ነው የምፈልገው። ገብቶሻል አይደለ? እሷም የሆነ እንደ ቀልድ 4 ዓመት ቀልድ አይደለም እና ደግሞ ማንም ሰው እንዲነካት አልፈልግም። ጥፊ መማታትሽ ጥፋት ነበር። ገብቶሻል አይደለ?
ለአንተ አግዤ እኮ ነው የመታኋት። ምን ማለት ነው?
አውቃለሁ ለእኔ አግዘሽ ነው፣ ግን ትክክል አይደለም። ከናታን ጋርም የተፈጠረውን ጸብ አይተሻል አይደለ? ያ ናታንም ጓደኛዬ ነው አይደለ? ከዛ ሶስና በጥፊ መታት ለኔ ብሎ ለመመታት ብዬ ተጣላሁ። ምንም ከሶስና ጋር አሁን አሪፍ ነገር ላይ ባንሆን ብንጣላ እጅ ማንሳት የለብሽም። ምን አርጋሽ ነው ይሄን ያህል እንደዛ እስከማታት?
ምን ማለት ነው? ምን አርጋሽ እንዴ? ለእሷ እያገዝክ ነው እንዴ? አልገባኝም።
አልገባሽም። ጥፋት ነው በቃ ያኔ በእናትሽ አሁን ለተጨማሪ ክርክር አይደለም እኮ በእናትሽ።
ክርክር እኮ አንተን እያደረክ ያለው
ሶስና አስቀምጪውና እኔ አውሪ በእናትሽ። ቆንጆ ነኝ። እኔ ይቅርታ አድርጊላት፣ አንቺም እሷም ይቅርታ ትልሻለች።
እንዴ እኔ ይቅርታ አድርጌላታለሁ። ቆየሁ ሲጀመር
እያደረክ ያለው ነገር አልገባኝም። አንተ ራሱ
No ደብሯታል። ለዛ ነው የጠራኋት። በእናትሽ
እኮ ታዲያ አንተ ምን አገባህ እዚህ ውስጥ?
ምንም ቢሆን እኮ ከሶስና ጋር ብዙ ነገር አብረን አሳልፈናል። ታውቂያለሽ።
ከኔ ጎን ነው መሆን ያለብህ። ንቅሳት ድረስ ከመነቀሰ ደርሼ ምን ማለት ነው አልገባኝም።
ንቅሳትማ ተነቅሰሻል እኮ እሱማ አውቃለሁ። እሱን ሳይሆን ሶስናም ደግሞ ተሳዝናለች። በጥፊ መማታት የለባትም አለ አይደል? ሶሲም እኮ ለእኔ ተከራከራችሁ። ሶሲ ለምን ያገኘሻት መጀመሪያ?
ጠይቃት ንቅሳቱ የሆነስ ነው አይደለም። Concerned ሆኜ ጓደኛዬ ስለነበረች እንደዚህ አይነት permanent የሆነ ነገር ራሷ ላይ እንድታረግ ስላልፈለግኩኝ ላናግራት ነበር። ትንሽ didn't take it well፣ በጣም personal አደረገችው። As if እኔ ችግር ኖሮብኝ ቀንቼ wow anyhow I don't really care፣ ጥፋቱ የኔ ነው።
ምንም ጥፋት እኮ
ማናገር አልነበረብኝም። ቀጥ ብዬ ሄድኩኝ። እውነቷን ነው። ምን አገባኝ
እኮ አሁን እኮ ያናጋርም ጥፋት አሁን ያኔ መሰንዘር ጭራሽ የለብሽም ነበር።
እኔ ጋር ጥፋት የለም ዳኒ።
እጅሽን አንስተሻል እኮ ያኔ በቃ ጥፋትሽን እመኚና ይቅርታ ቢያት። ለምንድን ነው
ለምንድን ነው ይቅርታ የምለው?
እጅሽን መተሻት የለ እኮ እሱ ጥፋት ነው ታዲያ።
እና አንተ ራሱ ለምንድን ነው ለእሷ እያገዝክ ያለው? እኔ ሁላ ዋጋ እየከፈልኩ
እኔ ግራ እያጋባችሁ ነው። በቃ ነገሩን ለማስተካከል ነው። በቃ አሁን እሷ ደብሯታል። ያኔ እጅሽ መምታት አልነበረብሽም። አይኑ ለእኔ ብለሽ ተነቅሰሻል። ይሄ ላንቺ ይላል ለእኔ ጥሩ ነገር ስላለሽ ነው ይሄንን ያደረግሽው። ሶሲ ደግሞ ታሳዝናለሽ። ገብቶሻል አይደለ?
Okay፣ ስለመታኋት ይቅርታ። ከዛ ውጭ ግን ሌላ ምንድን ነው አልገባኝም።
ሶሲ በእናትሽ አሁን ሶሲ ደግሞ የሆነ
ዳገርባ በቃ ምንም እኔ ነኝ ያለው እኔ ነኝ ጥፋተኛው።
በጣም ነገረኛ ሆነሻል።
ሰው ይቅርታ መጠየቅ አይጠበቅባትም።
ያለ ቦታ የተገኘሁት ማለት ምንም ነው ያለ
What you did። ስለዚህ መብት እውነቷን ነው። ምን አገባኝ? ሁለታችሁ ናችሁ አብራችሁ relationship ውስጥ ያላችሁት አይደል? አሁንም ቢሆን እኔ አይመለከተኝም እኮ፣ እኔ እኮ ምንም እኮ ነኝ እኮ፣ እኔ እኮ እዚህ ጋር as a friend
አይደለም፣ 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 አይደለም።
ከዚህ በኋላ ሌላ further የሆነ
አይደለም፣ አይደለም እኮ።
እረፍ እስቲ ገና ምን ጥጉን አስቀምጣለሁ። የምሬን አዎ እረፍ።
የምርሽ ነው?
This is በጣም disrespect ለሰው።
ግራ እየገባችሁ ነው። ፊት ለፊት አውሩ በእናታችሁ።
አውራን እኮ ሌላ
የሱስ ሲያወራት ፊት ለፊት በእናትሽ።
ከዚህ በላይ ምንም ማውራት አልችልም።
ሶሲ ሱስ አዋራት በትክክል አዋራት ስወድሽ።
አውራን እኮ።
ሌላ የጠራን ሀሳብ አለ?
No፣ እሱ ሳይሆን ሱስና በእናትሽ እጅሽን ፀጉርሽን ምናምን ተይና በስርዓት አዋራት። እንኪ ያኔ ማለት ነው። አንደኛ ሱሲ ታይ አንዴ አዳምጪ።
እሺ አዳምጥ።
እንደ ልጅ የሚያደርግሽ በእናትሽ። አንደኛ በቃ ማለት ያኔ በቃ እንደ ሰው አጥፍተሻል። በቃ እጅሽን ሶሲ ላይ ማንሳት የለብሽም።
ይቅርታ።
ምንም ቢሆን አብረን 4 ዓመት ቀልድ አይደለም አይደለ? ያኔ
እሺ።
ታውቂያለሽ እንዴት አፈቅራት እንደነበር፣ እሷም እኔ ጋር ያለን ነገር relation ኣችንን ታውቂያለሽ አይደለ? እሱን እያወቅሽ እጅ መሰንዘር አልነበረብሽም ነበረ።
በቃ ለሱ እኮ ይቅርታ አልኩ
እኮ። እኔም ደብሮኛል፣ እሷም ደብሯታል በጣም የምር። እኔ በጣም
አንተ ለምንድን ነው የሚደብርህ?
እንዴት ተሳዝንሽም እንደ እሷ እኮ ለእኔ ብላ እኮ ነው ለምን እንደዛ አድርግሽ ያለችሽ።
ለአንተ ብላ አይደለም። ምንድን ነው አልገባኝም።
ለእኔ ቦታ ስላላትና እኔን ትወደኝ ስለነበር ነው እንደዛ ያለችሽ እሷ።
No፣ እየጠየቀችን
ገብቶሻል። አሁን እሷ ለእኔ ቦታ ስላላት ነው፣ ስለወደደች ስለቀናች ነው እንደዛ ያለችሽ። አንቺ ደግሞ ያለውን ነገር መርዳት ነበረብሽ።
አይ ምንም፣ አንተ ነህ እኔን መረዳት የነበረብህ፣ እሷን አልነበረም መረዳት ያለብህ።
አሁን ምን ማድረግ እንዳለብኝ አላውቅም። በቃ ይቅርታ ቢያትና አንቺ
ይቅርታ አልኳት። ከዚህ በላይ ለምንድን ነው ይቅርታ ምላት? አልገባኝም።
ያኔ
ለምንድን ነው ደጋግሜ እንድል የፈለግከው? አንተ ራሱ ያንተ ራሱ ሀሳብ እየገባኝ አይደለም።
ተረጋጊ። ያኔ ያለውን ነገር ተረጋጊ። ልንገርሽ አንድ ነገር፣ እስከ ሶስት ነገር ያለን ነገር ታውቂያለሽ። እሷ ትንሽ ነገር ነው የሚያናድራት።
እና አሁንም ለእሷ እኮ ነው እያገዝክ ያለው።
አሁን ነገሩን ፍቱት።
ምንም እኮ የሚፈታ ነገር አይደለም ዳኒ። ማለት ይሄን ያህል እንትን የሚያስብል ነገር አይደለም። ይሄን ያህል እኔ አባቴን አልገደለችብኝ or something።
ያን አንቺ ጋርም ጥፋት አለ፣ ያናም ያለውን ጥፋት ማመን አልፈለግሽም ምናምን ምናምን ነገር አሁን ግራ የሚያጋባ ነገር ነው የሆነ ያለው።
ይሄ ይቅርታ የሚያስጠያይቅ ነገር አይደለም። She did what she did as a friend አስቤ ለመናገር ሞክሬ ነበር። ለነገሩ ምንም አይመለከተኝም። ምን አገባኝ?
ለምን ደግሞ አይመለከትሽ? አንቺ ስለኔ አይመለከትሽም?
አገባኝ።
ስለኔ አይመለከትሽም?
To be honest እዚህ ጋር እኔ ስለ ራሴ እንጂ ከራሴ ውጪ ስለማንም ማሰብ አልችልም። At this time።
ሱስ
ምን እያደረክ ነው ዳኒ?
No፣ ደብሯታል እኮ ነሽ ሱስ።
ምን እያደረክ ነው ዳኒ?
No፣ ደብሯታል እኮ ነሽ ነገሩና
እና
እኮ ይቅርታ እያልኳት እኮ ነው።
ለምንድን ነው አንተ ይቅርታ
ለምን ትጠይቀኛለህ ዳኒ? ምንም እኮ አላደረክም። ዛሬም እኮ ተገናኝተን እናውራ ስላልከኝ ነው የመጣሁት።
በእኔ ሰው ነው የተመታሽው ብዬ ነው።
Okay፣ ችግር የለውም። እኔ ስንት ያንተ መትቼ አይደል እንዴ? ምን ችግር አለው? ይቅርታ ተደራርገን አልፈናል። ይሄ ምንም እንደሰው ይቅርታ አድርጎ ማለት ነው። ይሄን ያህል የሚከብድ ነገር አይደለም እኮ አይደለም
እኮ። በእንደዚህ አይነት መንገድ ሁለታችሁ እንድትቀጥሉ አልፈልግም። እኔ ሰላም እንደ ድሮ ጓደኛ እንድትሆኑ ነው የምፈልገው። ድሮ ጓደኛሽ አልነበረች? ድሮ ጓደኛሽ አልነበረች?
እኔ ምንም ጠላቴ ነች አላልኩም። ሳገኛት ሰላም እላታለሁ። ምን አገባኝ? መንገድ ላይም ብንገናኝ ምናምን ይሄን ያህል አይ የማልፍ አይነት ሰው አይደለም።
ለምን አገኘሻትሽ ታዲያ? ባለፈው አሁንሽ ብታገኛት እኮ አሪፍ ነበረ።
እኔ ነኝ ጥፋት የሰራሁት።
አንቺ አጠፋሽ አላልኩሽም። የምር የምር አንቺ አጠፋሽ አላልኩሽም።
እኔ ራሱ ምን እያረክ ነው ያለው?
አይደለም ለምን አጠፋሽ ማለት ማግኘት አላል። እኔ አሁን ግራ ገባኝ። እኔ ብቻ ግን ያኔ ይቅርታ ቢያትና ነገሮች
እኔ ብያለሁ። ከዚህ በላይ ይቅርታ የምልበት
በስርዓት ይቅርታ ቢያት የምር እኔ ያን ጥፋት አጥፍተሻል። በቃ እኔ ለሶስና ያለኝን ነገር ታውቂያለሽ አይደለ? ለሶስና ያለኝን ነገር ታውቂያለሽ አይደለ? ተጣልት ምንም ብንጣላ ግን እጅሽን እንድታነሽባት አልፈልግም።
ይመስለው እኮ አንድ side እያያዝክ ነው ይመስለው።
ምንም side እያያዝኩ አይደለም። ምንም side እያያዝኩኝ አይደለም። ምንም side እንዴ እሷ እኮ ምንም አላደረገችሽም። መጣች።
ለሱ ይቅርታ አልኳት እኮ ለመተዋት ይቅርታ አልኳት። ሌላ ምንድን ነው አልገባኝም።
ያኔ በስርዓት ይቅርታ ቢያት።
ይቅርታ እሺ።
እንደዚህ አይደለም። እኔ ስላልኩሽ ይቅርታ ምናምን እኔ አሁን
ምንድነው አላማ እንድንበረከክ ምናምን ነው እንዴ ያሰብከው? አልገባኝም። ለሷ ምን ያልጨረስከው ነገር አለ እንዴ?
ያልጨረስከው ነገር አለ ብለሽ ሌላ ነገር ባትይ ጥሩ ነው።
ታዲያ ምንድን ነው?
ወደ ሌላ ነገር ሀሳቡን እንዲወስድ እየገፋፋሽ ነው።
አይ ካለኝ ንገረን። ምንድን ነው?
እኔ እና እሱ ጨርሰናል። አንቺ ጋር አብሮ ነው አለቀ።
እንደዛ ከሆነ ደግሞ ይቅርታ አልኩኝ። በቃ ከዚህ በላይ ምንም የምለው ነገር የለም።
ሶሲ እያትና ተጨባበጡ። የምር ተጨባበጡ። የምር
ተጨባበጠ። ነይ
እነሱ ያኔ እንትን እያልሽ በቃ ማለት ስለ ማልደበረሽን በዛሬ ነው ያው fix እንዲሆን ስለፈለኩኝ ነው።
Fix ሆነ እኮ
ገብቶሻል። ተረጋጊ።
ይቅርታ ላይ ቀርታ እኮ ተባብለናል አይደለ? ስለዚህ
አይደለም ቆንጆ ሶሲ የምን እንጠራለን?
በሩበት ነገር አጣችሁ። እኔ ስራ አለኝ።
ሶስና ሶሲ ሶሲ
እኔ ዛሬው አልገባኝም አላማ።
ይቅርታ ቢያት ነው ያልኩሽ። በጣም
ይቅርታ አልኳት። ከዚህ በላይ ምንድን ነው?